ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ታህሳስ 14 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ፖሊስ ዩኒቨርሲቲ ከሰራዊት አባልነት ኮብልለው የነበሩ ከ1300 በላይ የፖሊስ አባላትን አፈላልጎ ወደ ስልጠና ማስገባቱን አስታወቀ። ዩኒቨርሲቲው በተለያዩ ምክንያት ከአባልነት ጠፍተው የነበሩ አባላትን በወንጀል ድርጊት እንዳይጠለፉ በሚል ስጋት የተጠረጠሩ የቀድሞ ሰራዊት አባላትን በአስቸኳይ ስልጠና እንዲያገኙ የሚል ትዕዛዝ ተሰጥቶ ወደ ስልጠና መግባታቸውን የዩኒቨርሲቲው ፕሬዝዳንት ምክትል ኮሚሽነር መስፍን አበበ ተናግረዋል። ፕሬዝዳንቱ ይህንን ያስታወቁት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲን የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ታህሳስ 9 ቀን 2017 ዓ.ም በገመገመበት ወቅት ነው። ኮሚሽነሩ የፖሊስ አባላት ከተለመደው አገልግሎት ወጣ ያሉና ከአቅም በላይ የሆኑ ስራዎችን በአገር መከላከያ ሰራዊት በመታገዝ ወደ ስራ ገብተዋል ብለዋል። በአገር ደረጃ የሰራዊት እጥረት ስላለ በየዓመቱ ዩኒቨርሲቲው 10,000 ሰራዊት እያሰለጠነ መሆኑንም አክለው ገልጸዋል። በአማራ ክልል የሚገኘው የደብረ ማርቆስ ፖሊስ ማሰልጠኛ በ2015 ዓ.ም በደረሰበት ጥቃትና ውድመት መዘጋቱንና ምንም አይነት ስልጠና እያከናወነ አለመሆኑንም ፕሬዝዳንቱ ተናግረዋል። ሰፋ ያሉ የኦዲት ክፍተት የተገኘበት ዩኒቨርሲቲው በሰጠው ምላሽም ወቅታዊ ግዳጅን ለመስጠት በሚያስችለው ቁመና ላይ ተገኝቶ ለግዳጅ ዝግጁ ለመሆን በሚሰራበት ወቅት ክፍተት መፈጠሩንም አስታውቋል። በክልሎች የሚገኙ የአየር ማረፊያ ተርሚናሎች ለአካል ጉዳተኛ ደንበኞች ምቹ አገልግሎት የመስጠት አቅም እንደሌላቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን አደረኩት ባለው ጥናትና ሪፖርት የአካል ጉዳተኞች በአየር መንገድ አገልግሎቶች ላይ ምቹ መገልገያዎችን ለመስጠት ክፍተት እንዳለባቸው አስታውቋል። ይህንም ተከትሎ በተለይም በክልሎች ላይ የሚገኙ የአየር ማረፊያ ተርሚናሎች ውስጥ ለአካል ጉዳተኞች የሚሰጥ አገልግሎት ምቹ እንዳልሆነና ተጠቃሚዎችም ለተጨማሪ እንግልት እየተዳረጉ መሆኑን ገልጸዋል። በሪፖርቱም በክልል በሚገኙ አየር ማረፊያ ተርሚናሎች ወደ አውሮፕላን ለመግባት ሆነ ከአውሮፕላን ወጥቶ ለመሄድ የመጓጓዣ አገልግሎት የማይሰጥ በመሆኑ በተለይ በዝናብ ወቅትና በረሃማ በሆኑ አካባቢዎች አካል ጉዳተኞች ለተጨማሪ እንግልት መዳረጋቸውን ማወቅ መቻሉን አስታውቋል። በተጨማሪም የአይነ ስውራን አቅጣጫ መጠቆሚያ ነጭ በትርና የእግር ጉዳተኞች የሚጠቀሙባቸው ክራንቾች ካርጎ እንዲገቡ የሚጠየቅበት ሁኔታ መኖሩን፣ መስማት ለተሳናቸውና ለአይነ ስውራን መንገደኞች በአየር መንገድ ውስጥ ሲስተናገዱም ሆነ በረራ ላይ ሳሉ መረጃ በተገቢውና በተሟላ መልኩ እንደማይደርስም ኢሰመኮ ባደረገው ጥናት ማረጋገጡን አስታውቋል። በአጠቃላይ ከዓለም አቀፍ በረራዎች አንጻር ሲታይ የሀገር ውስጥ በረራ የአካል ጉዳተኞችን መብቶችን በማክበር ረገድ ክፍተት መኖሩን በክትትሉ ከተለዩ አሳሳቢ ጉዳዮች መካከል ተጠቃሾቹ ናቸው ተብለዋል። በገበያ ላይ የሚገኙ ጥራታቸው ያልተረጋገጠ የጸረ ወባ መድኃኒቶች ማህበረሰቡ ከመጠቀም እንዲቆጠብ ማሳሰቢያ ተሰጠ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በገበያ ላይ የሚገኙ አንዳንድ የጸረ ወባ መድኃኒቶች ጥራታቸው ያልተረጋገጠና ለጤና ጎጂ በመሆናቸው ማህበረሰቡ ከመጠቀም እንዲቆጠብ አሳስቧል። ደህንነትና ጥራታቸው በባለስልጣኑ ያልተረጋገጡ መድኃኒቶች ለጤና ጎጂና የከፋ ችግር የሚያስከትሉ በመሆናቸው በምስሉ ላይ የተዘረዘሩትን መለያ ቁጥር የያዙ መድኃኒቶች ከመግዛት እንዲቆጠቡ እንዲሁም በቤት ውስጥ የሚገኙ ከሆነ ማህበረሰቡ በአፋጣኝ እንዲያስወግድ ባለስልጣኑ መመሪያ አስተላልፏል። መድኃኒቶቹ ማላሪያ ቤኒን ጨምሮ 8 ያህል ሲሆኑ ማህበረሰቡ ከመግዛትም ሆነ ከመጠቀም እንዲቆጠብ እንዲሁም የመድኃኒት መደብሮች ለገበያ እንዳያቀርቡ ነው ባለስልጣኑ የጠቆመው።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ወደ ውጭ ዜናዎች እናልፋለን።
በብራዚል የግል አውሮፕላን ተከስክሶ ፓይለቱን ጨምሮ 10 የቤተሰብ አባላት ሕይወት ማለፉ ተገለጸ። በደቡብ ብራዚል በምትገኘው ግራማዶ ከተማ የግል አውሮፕላን ተከስክሶ 10 የአንድ ቤተሰብ አባላት ሕይወታቸው አልፏል። አውሮፕላን አብራሪ የነበረው ብራዚላዊ ሉዊዝ ክላውዲዮ ጋሌአዚ ከባለቤቱ፣ ከሶስት ሴት ልጆቹና ከሌሎች የቤተሰቡ አባላት ጋር በአደጋው መሞታቸውን የግል አውሮፕላን ኩባንያው አደጋውን አስመልክቶ ባወጣው መግለጫ አስታውቋል። አውሮፕላኑ ሲከሰከስ የህንፃ ጭስ ማውጫ እንዲሁም ቤትና ሱቅ ላይ እንደወደቀ መግለጫው አመላክተዋል። የአካባቢ ባለስልጣናት እንዳሉትም በአደጋው 17 ሰዎች የቆሰሉ ሲሆን ተጨማሪ ሁለት ሰዎች ደግሞ በከባድ ሁኔታ ውስጥ ይገኛሉ ብለዋል። የ61 ዓመቱ ጋሊአዚ በሳኦ ፖሎ ግዛት ወደምትገኘው ወደ ጁንዲያኒ ጉዞ ለማድረግ ቤተሰቡን እየወሰደ ነበር ሲሉም የብራዚል መገናኛ ብዙኃን ዘግበዋል። የሪዮ ግራንዴ ዶ ሱል ግዛት አስተዳዳሪ በጋዜጣዊ መግለጫ ላይ እንደተናገሩትም በአደጋው የተጎዱ 10 ሰዎች ለጋዜል ቤተሰብ አባላት ናቸው ብለዋል። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ጋር ውይይት ማድረጋቸው ተገለጸ። የፑቲንና የስሎቫኪያው ጠቅላይ ሚኒስትር ስብሰባ ለዘለንስኪ ዛቻ ምላሽ ነው ተብሏል። የስሎቫኪያው ጠቅላይ ሚኒስትር በሩሲያ ያደረጉት ድንገተኛ ጉብኝት የብራቲስላቫን ሉዓላዊነት ፖሊሲ የበለጠ ለማራመድ እንደሚረዳም ተገልጸዋል። ፊኮ እሁድ አመሻሽ ላይ ከፑቲን ጋር በክሬምሊን ከተገናኙ በኋላ በይፋ የፌስቡክ ገጻቸው ባሰራጩት መልእክትም ለውይይታቸው አጽንኦት በመስጠት የአውሮፓ ህብረት መሪዎች የጉዞውን ዓላማ አስቀድመው እንደተነገራቸውም ተናግረዋል። ጠቅላይ ሚኒስትሩ በመልእክታቸውም የዛሬው ስብሰባ ለዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ምላሽ ነበር። እሱም ሐሙስ ዕለት የግል ጥያቄን ሲመልስ በዩክሬን በኩል ወደ ግዛታችን የሚደረገውን ማንኛውም ጋዝ መተላለፍ እንደሚቃወም ተናግረዋል ሲሉም ከሰዋል። የዩክሬኑ መሪም የአውሮፓ ህብረት ደጋፊዎቻቸው በሩሲያ የኒውክሌር ኤነርጂ ዘርፍ ላይ ማዕቀብ እንዲጥሉ ሲያደርጉ መቆየታቸውን ፊኮ ጠቁመዋል። ክሬምሊን የሁለቱን መሪዎች ውይይት አስመልክቶ ባወጣው አጭር ጽሑፍም ፕሬዝዳንት ፑቲንና የስሎቫኪያው ጠቅላይ ሚኒስትር ፊኮ ለስራ ጉብኝት መገናኘታቸውን አስታውቋል። ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ታህሳስ 14 ቀን 2017 ዓ.ም የቀን ዜናዎቻችን እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያቸው ቆየሁት ሀብታማ እያሌው ነበርኩኝ። መልካም ቀን።